በጣም ተሰምቶኛል። በቃ።
መስና ብሬክስ ከተፋቱ ከተለያዩ
ልጅ የጋገረው ለራት አይበቃም የሚባል ተረት አለ። ምክንያቱም የገጠር ልጆች ፋራ ናቸው ይባላል። ልክ እንደናንተ አይነቱ ነው የሚያሰድበው ማለት ነው። ምክንያቱም የገጠር ልጆች ለእምነታቸው ወደ ኋላ በክርስትናም ጾም ነው፣ በሙስሊሞቹም ጾም ነው። ስለዚህ በእኛ የተነሳ ኃጢአት ውስጥ እንዳይገቡ ቀላል ገብተናል፣ ኃጢአት ውስጥ ቀላል ገብተናል። አሁን ነው እንደሚታየው ራሱ ከነሱ ያልተሻለ በእውነት ነው የምላችሁ። እኔ በዚህ ደረጃ አልጠብቀውም። እነሱ እኮ በስድብ ጀመሩት። አንገትሽን ነው ማስደፋሽ፣ አንገትሽን ነው ማስቀላሽ። ቤተሰብ ሁላ ተሰድቦ ፈጣሪን ሁላ ጣልቃ አስገብተው። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ የመጣሁበት እንግዲህ ያው ብዙዎቻችሁ የምታውቁት ነገር ነው፣ አዲስ አይደለም። ብዙዎቹ ሰርተውበታል። ነገር ግን ደግሞ እንግዲህ የሁላችንም አስተሳሰባችን አመለካከታችን የተለያየ ስለሆነ ለእኔ የተስማማኝ ለሌላው ሊስማማ አይችልም፣ ሌላው የተስማማው ደግሞ ለእኔ ሊስማማኝ አይችልም እና ማንኛውም ሀሳቤን ለማስቀመጥ ወደ እነ ሻሩክ ድራማ መጥቻለሁ ማለት ነው። ወይም ደግሞ የእነ ሻሩክ ድራማ
ከተፋቱ ከተለያዩማ ፍቅር የለም ማለት ነው።
እሺ፣ ፍቅር እስከ መቃብር፣ ከዛስ?
ብዙ ተሰድበናል፣ ብዙ ተሸማቀናል፣ ብዙ ከባድና አጸያፊ ነገሮችን አይተናል።
በራሳችሁ ጥፋት። ኧረ በለው።
ጉዳዩ ወደ ብሔርና ዘር ተኮር ግጭት እስከ መውሰድ ድረስ።
ውዶችዬ በትንሹም ቢሆን የሻሩክን ድራማ አይተን ተመልሰናል ማለት ነው። እንግዲህ ሻሩክዬ በመጀመሪያ ደረጃ ቀስ ቀስ በል፣ ረጋ በል፣ ተረጋጋ። ማለት እንደዚህ መወናጨፍ የለብህም። እንዲሁ ረጋ ባለ መንገድ ብታስረዳን። እኔ አሁን በየት በኩል ልስማው፣ በየት በኩል ላዳምጠው፣ ጩኸት ራሱ መከራ ነው። ምክንያቱም እዚህ በዚህ በኩል ሴትዮ ትጮኻለች፣ በዚህ በኩል ሰውዬ ይጮኻል። ኧረ እንደው የማይጮህ የለም። እኔማ እንደው ምን አድርጊያችሁ ነው? ቆይ በዚህ በኩል ደግሞ ሚዲያ ላይ እረፍት አለ ብዬ ሳስብ ደግሞ የባሰ ጩኸት ነው ያለውና በመጀመሪያ ደረጃ ወዳጅ ሰከን በል፣ ሰው እንዲረዳ ወይም ደግሞ ያመጣችሁት ትምህርት ወይም ያመጣችሁት ያስተምራል ብላችሁ እየሰራችሁት ያለው ድራማ ሰው እንዲማርበት ከሆነ በመጀመሪያ ስትናገር ሰከን በል እንዲገባን ማለት ነው። እውነት ለመናገር ነው እሱ የሚናገረው ነገር ብዙ ጊዜ አይገባኝም፣ ምክንያቱም ስለሚጮህ ማለት ነው። እንዲህ ሲል በጣም ነው የሚናደደው ሲናገርና በመጀመሪያ ተረጋጋ። ሲቀጥል ደግሞ እንደዚህ አይነት ድራማ አይሰራም። እኔ ካንተ ባላቅም እውነት ለመናገር እንደዚህ አይነት ድራማ የለም። ድራማው የለም ስላችሁ የብሩክ ታሪክ እንዳለው ሆኖ ጭራሽ አይገናኝም። ሁለቱ የሰሩት ድራማ አይገናኝም። የብሩክ ታሪክ ሌላ ነው፣ እነሱ እየተወኑ ያሉት ነገር ግን ሌላ ነው። ይሄ ትወና ነው ብዬ አላስብም። የቤትን ገመና ዝቅዝቅ አድርጎ፣ ቤተሰብን ከፍ ዝቅ አድርጎ፣ ሚስትን ከፍ ዝቅ አድርጎ፣ እንዳትድን፣ እንዳትቆም፣ እንዳትተኛ አድርጎ ክትክት አድርጎ ድራማን እንደዚህ አይነት ድራማ የለም። ድራማም ከሆነ ደግሞ ድራማ ነው፣ ሰውን ያስተምራል ብላችሁ ካሰባችሁ ደግሞ በዚህ አይነት መልኩ እኮ አይደለም ድራማ መስራት ያለባችሁ። ሰውን እየተሳደባችሁ ከፍ ዝቅ እያደረጋችሁ እየተሳደባችሁ ቤተሰብ እንኳ ሳይቀር እስር ቤት ያሉ ሰዎች እንኳ ሳይቀሩ እንደዚህ በጣም ጭምልቅልቅ ያለ ስራ ነው የሰራችሁት። እውነት እናውራ ከተባለ ይሄ ለእኔ ድራማ አይደለም፣ ለእኔ ከጥቅሙ ጉዳቱ ነው ያመዝነው። እሱ እንደውም እየተናገረ ያለው 70% ተሳክቶልናል በሚገርም ሁኔታ ነው ያለው። 70% የተሳካለት የጓደኞቹ ቻናል ቀዝቅዞ ነበር፣ የእሱም ጭምር ቀዝቅዞ ነበር። ያ ከፍ ብሏል፣ በሱ ደረጃው ተሳክቶላቸዋል። በሌላ በኩል ግን ዜሮ ዜሮ ታውቃላችሁ፣ ዜሮ ማለት ነው። በጣም ነው የሚያስጠላው። ምክንያቱም በ comment እንኳ ስንት ሰው ነው እንደው ዱላ እንደው የለም እንጂ በ comment ራሱ ስንት ሰው ነው የተሰዳደበ በእናንተ የተነሳ ማለት ነው። ደግሞ ወደ ዘር ተኮር ወሰዱት ለምትለው ወደ ዘር ተኮር እንዲወሰድ ያደረግከው አንተ በሰራው ስራ ነው፣ በራስህ ስራ ማለት ነው። መጀመሪያ ሀገራችን ላይ ያለውን ነገር ታውቃለህ። በአሁኑ ሰዓት እርስ በርስ የማይስማማበት ሰዓት ላይ ደርሰናል። እርስ በርስ ማለት ነው። እርስ በርሳችን የማንተማመንበት ሰዓት ላይ ደርሰናል። እንዴት ነው ታዲያ አንተ በር ስትከፍትላቸው ወደ ዘር ላይሄዱ የሚችሉት? ይሄ እኮ ግልጽና ግልጽ ነገር እኮ ነው። ወደ ዘር እንዲሄድ ያደረግከው አንተ ራስህ ነህ። ማንንም መውቀስ የለብህም። በመጀመሪያም ዘር ከዘር ሲጋጩ ነበር፣ ሲባሉ ነበር። አሁን የባሰ ደግሞ አንተ ባደረግከው ነገር ግን ሰው ብሶበታል ብሶበታል ማለት ነው። እና እውነት ለመናገር በጣም ያሳዝናል። ሰውን ያስተምራል ሳይሆን ይሄ ሰውን ያደነዝዛል። ሰው እርስ በርስ እንዳይተማመን ነው ያደረጋችሁት። እርስ በርስ እንዳይተማመን ሰው ጓደኛ እንኳን እንዳንዲዝ ነው ያደረጋችሁት። ምክንያቱም መጀመሪያ ስትሉት የነበሩት ሌላ ታሪክ ነው።
አሁን ደግሞ የምታወሩት ነገር ሌላ ታሪክ ነው። ሰውን ለማስተማር ብለን ነው፣ ሰውን ለማስተማር ብለን ነው። ይሄ ምኑ ነው የሚያስተምረን? ስድባችሁ ነው የሚያስተምረን? አሁን ከእናንተ ምንድን ነው እንደው ብዙ እንደው ሰው እኮ ደግሞ ያፍሩን ከነሱ ተምረናል ሊል ይችላል። የነሱ መወራጨፍ ወይም ደግሞ የነሱ መወናጨፍ አይደለም እኛን ያስተማረን። እንደው ተምረሻል ካላችሁኝ እውነት ለመናገር የብሩክ ታሪክ ያሳዝናል። ታሪኩ ማለት ነው በብዙ ቤቶች ያለ ነገር ነው። ሰው ግን አይናገርም። ያሳዝናል። የኔ ልጆች ናቸው ብሎ ያጎቱን ልጆች ሲያሳድግ መኖሩ ያሳዝናል። ነገር ግን ደግሞ ዋጋን የሚያገኘው በምድር ሳይሆን በሰማይ ያገኘዋል። ፈጣሪ እንግዲህ በቃ ከዚህ በኋላ ተሰቃይተሃል ብሎ አጋለጣት። በቃ ሚስቱንም ማለት ነው እንግዲህ በአፓ አማካኝነት ቢሆንም አንዳንድ ጊዜ እናንተ ውስጣችሁ ንጹሕ ከሆነ ፈጣሪ ጥሎ አይጣላችሁም እና እንግዲህ ብሩክም ሌላ አዲስ ህይወት መመስረት ይችላል። በእርግጥ በአሁን ሰዓት ማመን ይከብዳል። ደግሞ እንደዚህ አይነት ስህተት ይኖራል ብለው ስለሚያስብ፣ ሲቀጥል ደግሞ ሲጀመር ትዳር ተራርቆ ይከብዳል። ተራርቆ መኖር ከባድ ነው የሚሆነው እና እኔ እንጃ ምን እንደምላችሁ። ታሪኩ አሳዛኝ ቢሆንም ግን በታሪኩ ውስጥ ለመተወን የተነሱት ሰዎች ግን በእውነት ነው የምላችሁ በጣም ነው የሚገርሙት። ይሄ ልጅ የጋገረው ለራት አይበቃም የሚባል ተረት አለ። ምክንያቱም ልጅ የጋገረው ሲባል ድፍት ድፍት ስለሚያደርጉት ለራት አይበቃም ይላሉና ድሮ እናቶቻችን ሲሉ ስለምሰማ ነው። እንደው የልጅ ነገር ስለሆናችሁ ነው መሰለኝ እቃቃ ጨዋታ ነው ያደረጋችሁት። እቃቃ ጨዋታ እኔ ዘንድሮ ራሱ እቃቃ ጨዋታ እንዳለ አላወቅኩም ነበረ። ነገር ግን እንግዲህ እቃቃ ጨዋታን በድራማ መልክ አሳይተውናል። እኔ ሩጠው ያልጠገቡ ልጆች ማለት ነውና ለማንኛውም እኔ ምን ተማርሽበት ካላችሁ እንደገማችሁ እኔ ምንም አልተማርኩበትም። ይልቁንስ ጨጓራዬን ታምሜያለሁ ተናድጄ ማለት ነው። እውነት ለመናገር እኔ ምን እንደምላችሁ አላቅም ማለት ነው። እውነት ተናድጃለሁ፣ መቤቴ ነው የምላችሁ። በዛ ላይ ደግሞ ሰውን ብቻ ሳይሆን በሰው ላይ ብቻ ሳይሆን ድራማ የሰሩት በፈጣሪም ላይ ነው። ፈጣሪ ምስክሬ ነው፣ ፈጣሪ ምስክሬ ነው እያለ 99 ጊዜ ፈጣሪ ምስክሬ ነው እያለ የፈጣሪን ስም እየጠራ ራሱ የተሳደባቸውን ስድቦች መቼም አልረሳቸውም እኔ ማለት ነው። ስለ ቤተሰብ የተናገረው ነገር እኔ እውነት ለመናገር ሌሎቹን ተዋቸው፣ ግን እማሆይን የመሰለ የተከበሩ እናት እያላት ቤተሰብ የለሽም ምን የለሽም ጸበል አይወስድሽም ምናምን ያለው ነገር እማሆይን እኔ የማያቸው እንደ እናቴ ነው። ምክንያቱም እናቴ በሳቸው እድሜ ስለነበረች ማለት ነው። እና የሆነ በቃ አነጋገራቸው ምናምን የሆነ እንትን ያለ ነው። የኔም እናት ያው ገጠር አይደለሁ የገጠር ልጅ አይደለሁና ሲያወሩ የገጠር ወሬያቸው ምናምን ተመሳሳይ ነው። ብዙ ጊዜ እናቶችን አይታችሁ ከሆነ እና እንደዛ ነው የማያቸው እና ያሳዝኑኛል። እንዲህ ስታያቸው ራሱ የሚያሳሱ እናት ናቸው። እና ግን በዚህ ድራማ ውስጥ ራሱ እሳቸው መካተታቸው ያሳዝናል። ምክንያቱም እሳቸው አሁን ድራማ እየተሰራባቸው ነው። ሰው በቃ እንዲህ እየተቀባበላቸው ነው። ቪዲዮ እየሰራንባቸው ነው እየቀነጨብን። ለምን ያ ይሆናል? በማይሆን ነገር እሳቸውን የተከበሩ እናትን ያክል ነገር ማስገባት አለባቸው ማስገባት አለብን ብላችሁ ታስባላችሁ? እናንተ እንደው ምን ልበላችሁ በፈጣሪ ውይ በስመ ስላሴ። በዛ ላይ ደግሞ ተራርቆ ድራማ ሲጀመር የት ሀገር ነው ሰርተህ ነው? በስካይፕ ነው የተሰራው መሰለኝ ይሄ ድራማ በስካይፕ ይመስለኛል የተሰራው። ለማንኛውም ግን በጣም የምታሳዝኑ። እስኪ ወደ መጨረሻው እና ወደ መሲ ቪዲዮ እንሂድ።
የሚለውን ትክክለኛ
አብሬ በልቼ ጠጥቼ ስንት ነገር አሳልፌ
ኧረ ወዲያ እማትረቢ ነሽ በእውነት።
እንደዛ አድርጌ ስላዋረድኩት ዝቅ ስላደረግኩት በጣም ተሰምቶኛል።
ኧረ ተሰምቶሽ ኑሯል። እንግዲህ እንደተመለከታችሁት ነው። ወይዘሯ ደግሞ ታነፈርቃለች። ሲጀመር ማልቀስ የለብሽም። ለምን ታለቅሻለሽ? ይቅርታ እየጠየቀች ነው፣ እያለቀሰች ይቅርታ እየጠየቀች ነው። ሲጀመር እንግዲህ ስደቢኝ፣ ዝለፊኝ፣ በሚዲያ ወጥተሽ አዋርጅኝ ያለሽ እሱ ነው። እንደውም ይቅርታ ሊጠይቅሽ የሚገባ እሱ ነው፣ ስደቢኝ ስላለሽ ማለት ነው። ግን ደግሞ ስደቢኝ ስላለሽ ብቻ ባልሆነ ታሪክ ውስጥ ገብተሽ ቤተሰብንም ዝቅ እንዲል ያደረግሽው መሲ አንቺ ነሽ። እውነት ለመናገር በጣም ተናድጄባታለሁ ማለት ነው። ምክንያቱም መጀመሪያ መቅደም ያለበት ቤተሰብ ነው። እንዴ ቆይ ግን የገጠር ልጆች ፋራ ናቸው ይባላል። ግን እንደናንተ አይነቱ ነው የሚያሰድበው ማለት ነው። ምክንያቱም የገጠር ልጆች ለእምነታቸው ወደኋላ የማይሉ ናቸው። እውነቴን ነው የምላችሁ፣ ለክራቸው በጣም እንትን ናቸው እና ይህን ያክል ደረጃ እንደዚህ መዋሸት አስፈላጊ ነው ብዬ አላስብም። እናትሽን ብታከብሪ፣ ቤተሰቦችሽን ብታከብሪ መጀመሪያ የተሻለ ነው። ምክንያቱም ከሁሉም ነገር የሚቀድመው ቤተሰብ ነው። በተለይ ደግሞ እናት እውነት ለመናገር እኔ ብዙ ጊዜ ስለ እናት የማወራው እኔ እናቴ እናትም አባትም ሁሉ ነገር ሁና ብዙ ነገር መስዋዕት ከፍላ ያሳደገችኝ እናቴ ናት። እናቴን በምንም በማንም የማልተካት የማልቀያየራት እናቴ ናት። ክብሯን ዝቅ ሳይሆን ክብሯ ከፍ እንዲል የምፈልግ አይነት ልጅ ነኝ ለእናቴ ማለት ነው። በጣም ክብር አለኝ ከምላችሁ በላይ ቃላት የለኝም ለእናቶች ማለት ነው። እና እናቶች ሲከበሩ እንጂ ሲዋረዱ፣ በልጅ ሲዋረዱ እኔ በጣም ነው የምናደደው የምበሳጨው። ስለዚህ መሲ ያደረግሽው ነገር የሰራሽው ስራ አግባብ አይደለም። ድራማም ይሁን ምንም ይሁን ምንም አድርጉት ብቻ ትክክል አይደለም። አሁን ማድረግ ያለብሽ እንደዚህ ስቅ ስቅ ብለሽ ማነ እያነፈረቅሽ የሱፍን ሳይሆን ይቅርታ መጠየቅ ያለብሽ እግራቸው ላይ ወድቀሽ እግራቸው ላይ ተደፍተሽ ይቅር በሉኝ እናቴ ይቅር በይኝ ማለት ያለብሽ መጀመሪያ አንቺ ነሽ። የሱፍን አይደለም ይቅርታ መጠየቅ ያለብሽ። እናት ትቀድማለች። ቅድሚያ ለእናት መስጠት አለብሽ ይቅር እንዲሉሽ እና እሳቸውን ይቅርታ ጠይቂ። ከዛ ይቀጥላል። ከዛ ደግሞ ተመልካቾቻቸውን ይቅርታ የሰራነው ስራ ስህተት ነው፣ ይቅርታ ስሜታዊ ሆነን የሰራነው ይቅርታ። ይሄ እኮ የአባት ነው፣ አለማወቅ ኃጢአት አይደለም አይደል እንዴ? እንግዲህ መቼም እያወቃችሁ ነው እንዳንል እንግዲህ እውቀታችሁ በዚህ ደረጃ ከሆነ በጣም እየወረዳችሁ ናችሁ። ምን ያክል እውቀት እንዳላችሁ ተረድተናል። እኔ በዚህ ደረጃ አልነበረም እነሱን የማስቀምጣቸውና ግን ለእኔ በጣም ወርደዋል፣ ወርደዋል፣ ዘግጠዋል ከሚባለው በላይ ወርደዋል ማለት ነው። በጣም የሚያሳዝነው ማለት ነው። ሲቀጥል ደግሞ ብሬክስ ምንድን ነው ያለው? ከዚህ በኋላ ይበቃል፣ ምክንያቱም ጾም ስለሆነ። በጣም የተናደድኩበት part ደግሞ እሱ ነው። ጾም ስለሆነ በክርስትናም ጾም ነው፣ በሙስሊሞቹም ጾም ነው። ስለዚህ በእኛ የተነሳ ኃጢአት ውስጥ እንዳይገቡ። ቀላል ገብተናል፣ ኃጢአት ውስጥ ቀላል ገብተናል። አሁን ነው እንደሚታየኝ ጾም አለቀ እኮ። አሁን እኮ ምንም አልቀረውም። የኛ ጾም እንግዲህ ተነገ ወዲያ ይፈታል። አልጾም ነው እኔ ዘንድሮ አልጾምኩም እውነት ለመናገር ማለት ነው። በጣም ጎበዝና ምጾም ሰው ነኝ ስላችሁ ጾም ማለት በምግብ ብቻ አይደለም ጾም፣ ምግብ ብቻ መጾም ትርጉም የለውም። አይናችሁም አፋችሁም መጾም አለበት አይደል እንዴ? ጾም ሲባል እንደዛ ነው። ግን እዚህ ጋር በእንጀራ እየጾምኩኝ ስለ ሰው ማወራ ከሆነ ትርጉም የለውም። እና ቀላል ኃጢአት ውስጥ ገብተናል። ከኃጢአት በላይ ኃጢአት ነው እንጂ የጨመርነው። ከዚህ በኋላ እንትን ካለ በእኛ የተነሳ ኃጢአት ውስጥ እንዳይገባ አለ ማለት ነው። የኛ ጻዲቅ፣ ኧረ በእናትህ ተው እንዴ! ምንድን ነው የሚያስቡት? ወይ እንደዛ ካሰባችሁ ድራማውን ከመጀመሪያ ጾም ከመግባቱ በፊት መስራት፣ ሲቀጥል ደግሞ ወይ ደግሞ ቆይታችሁ ይህን ነገር መልቀቅ ካለባችሁ ቆይታችሁ ጾሙ ካለቀ በኋላ፣ የእስልምናም የክርስትናም ጾም ካለቀ በኋላ፣ ያው የእስልምናም ጾም አንድ ሳምንት ስለቀረው ማለት ነው። እሱ ካለቀ በኋላ መልቀቅ ትችሉ ነበረ። እውነት እናንተ ስለኛ አስባችሁ ወይም ደግሞ ስለ ጾሙ አስባችሁ ከሆነ ማለት ነው። በጣም ነው የምትገርሙ፣ በጣም ማለት ነው። በዛ ላይ የሱፍ ራሱ ምን ሆነ ነው የምር? የሱፍ ራሱ ከነሱ ያልተሻለ በእውነት ነው የምላችሁ። እኔ በዚህ ደረጃ አልጠብቀውም። አንተን ብሎ ዳይሬክተር ማለት ነው። ሲጀምር እንደዚህ አይደለም ድራማ መስጠትም ካለብህ ደግሞ ትክክለኛ ሰው ትክክለኛውን ነገር ለሚያቀርብ ሰው እንጂ እነሱ የተወኑት ሌላ፣ የብሩክ ታሪክ ሌላ፣ በጭራሽ የማይገናኝ ነገር ነው። እነሱ እኮ በስድብ ጀመሩት። አንገትሽን ነው ማስደፋሽ፣ አንገትሽን ነው ማስቀላሽ፣ እንደዚህ ነው ማደርግሽ፣ በኋላ ቀና ብለሽ አትሄጂም ምናምን ምናምን እያለ እንደዚህ አይነት ነገር የለም። ሲቀጥል ሌላውን እንዲያስተምር ሌሎቻችን እንድንማር ከሆነ፣ ከዚህ ታሪክ ላይ ሌሎቻችን እንድንማር ከሆነ ለምን ስድብ አስፈለገ? በትምህርት ደረጃ ከሆነ ያቀረባችሁት ማለት ነው። በእርግጥ እንደዚህ አይነት ነገር ሲፈጠር ዱላም ሊኖር ይችላል። ነገር ግን ሌላውን ሰው ሳይጨምር ነው። ሚስትየዋ ነው እንግዲህ ተጽዕኖ ሊፈጠርባት የሚችለው። እሷ ከሆነች እንደዚህ አይነት ስህተት የፈጠረችው እሷ ራሷን ችላ እሷ ናት መወቀስ ያለባት እንጂ እዚህ ጋር ቤተሰብ ሁላ ተሰድቦ ፈጣሪን ሁላ ጣልቃ አስገብተው፣ ኧረ በስመ ስላሴ በጣም የምትገርሙ የምትገርሙ ሰዎች ናችሁ። የምር እኔ አላቅም ምን እንደምላችሁ ማለት ነው። ለሁላችንም ማስተዋሉን ያድለን፣ ለእናንተም ለእኛም ማለት ነው። በእናንተ የተነሳ ብዙ ነገር ውስጥ ገብተናል። ዘር ከዘር እንድንባላ ሆነናል። በቃ ምን ልበላችሁ። ለማንኛውም ዛሬ የመጣሁት ይህን ለማለት ነው። ሰላም ያጼ ነበርኩኝ። ከወደዳችሁት like፣ subscribe አድርጉ። ስሜታዊ ስለሆንኩኝ እንግዲህ ብዙ ነገር ተናግሬ ሊሆን ይችላል። ተመልካቾቼ እንግዲህ ትረዱኛላችሁ ብዬ አስባለሁ። በዚህ መልኩ መውረድ ስላልነበረበት ነው እንጂ እኔ ከነሱ የተሻልሁኝ ከነሱ የተሻልሁ እውቀት ኖሮኝ አይደለም። ምንም እውቀት የለኝም የእውነት ማለት ነው። ግን የተሰማኝ ነው የተናገርኩትና በዚህም ደረጃ ወርዳችሁ ደግሞ ባትወናጨፉብን መልካም። ሰውን ለማስረዳት ከሆነ የመጣችሁት ይቅርታ መጠየቅ ሲገባችሁ ደግሞ እነሱ ናቸው ለምን ትሰሩብን አላችሁ፣ ብዙዎቻችሁ ዩቱባችሁን አሳደጋችሁ ምናምን። አለማፈራቸው እኮ ደግሞ በእውነት አለማፈራቸው። ፈጣሪ ማስተዋሉን ያድላችሁ። ነገም ከደገማችሁ እመለሳለሁ። ስለዚህ አስቡበት። መልካም ቀን ይሁንላችሁ። ሰላም ያጼ ነኝ። ደህና ሆኑልኝ።